በኢትዮጵያውያን የተሰራ ገንዘብን ከውጭ ሀገር ወደ ኢትዮጵያ በቀላል ማስተላለፍ የሚችል የፋስት ፔይ የተሰኘ መተግበሪያ ዛሬ ይፋ ሆነ። መተግበሪያው ከሀገር ውጭ ለሚላኩ ማንኛውም የገንዘብ ዝውውር ወቅት ሊፈጠሩ የሚችሉ ችግሮችን ለመፍታት ታስቦ የተሰራ መሆኑን መተግበሪያውን የሰሩት ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ላደርሰን ባልደረባችን ሳሙኤል ወርቃየው በቀጥታ መስመራችን ላይ አግኝተነዋል። ሳሙኤል፣ ይህ መተግበሪያ መተግበሩ ከገንዘብ ዝውውር ጋር በተገናኘ ሊፈጥር የሚችለው አዲስ ነገር ምንድን ነው? እስቲ ከሱን ጀምር።
አመሰግናለሁ ኃይለ ኢየሱስ፣ እንደምን ዋልክ? እንዲሁም ተመልካቾቻችን እንደምን ዋላችሁ። እንግዲህ በኢትዮጵያ በተለይም ደግሞ ዲጂታል ኢትዮጵያን እውን ለማድረግ በትኩረት እየተሰራ ይገኛል በተለያዩ ዘርፎች መካከል ማለት ነው። ከነዚህ ዘርፎች መካከል ደግሞ የፋይናንስ ዘርፉ የአንደኛውና ዋነኛው ተጠቃሽ ነው። እንግዲህ በፋይናንስ ዘርፉ የተለያዩ ማሻሻያዎች ይደረጋሉ። በተለይም ደግሞ የገንዘብ ዝውውሮች ከ cash ይልቅ በተለያዩ መተግበሪያዎች ወይም ደግሞ በዲጂታል እንዲዘዋወሩ የተለያዩ መተግበሪያዎች ከግሉ ዘርፍ ጨምሮ የተለያዩ የመንግስት ተቋማት መተግበሪያዎችን እያወጡ ይገኛሉ። ታዲያ ኢትዮጵያ ዲጂታል ኢትዮጵያ ነው ስናደርግ ታዲያ የመንግስት ጥረት ብቻ በቂ አይደለም። የግሉ ዘርፍም ማሳተፍና በዚሁ ዘርፍም ደግሞ ማሰማራት አስፈላጊ ነውና የዛሬው መተግበሪያ ይፋ የተደረገውን በተለይም ደግሞ ከውጭ ሀገር የሚኖሩ ዲያስፖራዎች ወደ ኢትዮጵያ ገንዘባቸውን በሚያስተላልፉበት ወቅት በቀላሉ ማስተላለፍ የሚችል መተግበሪያ በግሉ ዘርፍ ይፋ ተደርጓል ወይም ደግሞ ተሰርቷል ማለት ነው። ይህ መተግበሪያ እንግዲህ እንደሚታወቀው በመላው ዓለም የሚገኙ ዲያስፖራው ማህበረሰብ ወደ ኢትዮጵያ ገንዘብ ማስተላለፍ በሚያስተላልፍበት ወቅት በሐዋላ በኩል ማለት ነው ጊዜ ማቃጠል ሊኖር ይችላል። ከዛ ባለፈም ደግሞ የሚያስተላልፉት ገንዘብም በወቅቱና በሚፈለገው ለቤተሰቦቻቸው ለወዳጆቻቸው ከማድረስ አኳያም መዘግየትና መጉላላቶች ሲስተዋሉ መቆየታቸው እንግዲህ በዛሬው ይፋ በማድረጊያው መርሃ ግብር ላይ ሲነሳ ቆይቷል። እንግዲህ ይህን ችግር በማየትም እንግዲህ የግሉ ዘርፍን በማሳተፍ ይህ መተግበሪያ ይፋ ሊሆን ችሏል ማለት ነው። መተግበሪያው በተለይም ደግሞ ከውጭ ሀገር የሚኖሩ ዲያስፖራዎች ወደ ኢትዮጵያ ገንዘባቸውን በቀላሉ የሚያስተላልፉ በደቂቃዎች ውስጥም ለወዳጆቻቸው ለቤተሰቦቻቸው ማስተላለፍ የሚችሉና ከዛ ባለፈም ደግሞ ከዚህ በፊት የነበረውን የገንዘብ መጠንም የነበረውን ገደብም በሚቀርፍ መልኩ በሚፈልጉት የገንዘብ መጠን ያክል ወደ ኢትዮጵያ በተለያዩ ባንኮች ማስተላለፍ የሚችሉበት አሰራር ነው ማለት ነው። ምናልባት ይህ መተግበሪያ እንግዲህ እንደ ሀገራችን ተጨባጭ ሁኔታ ኢትዮጵያ እንግዲህ በተለይም ደግሞ ለኢኮኖሚ ዘርፍ የተለያዩ አሰራሮችን እና የተለያዩ ሪፎርሞችን እያደረገች ትገኛለች። ከዚህ ውስጥ እንግዲህ ቀደም ሲል እንዳነሳሁት የዲጂታል ዘርፉን ማስፋፋት አንደኛው ነው። ይህ መተግበሪያና እንደነዚህ አይነት መሰል መተግበሪያዎች ይፋ መደረጋቸው በተለይም ደግሞ የውጭ ሀገር ዲያስፖራዎች ወደ ኢትዮጵያ ገንዘብ ለመላክ በሚፈጠሩ መስተጓጉሎች ምክንያት አብዛኛው ወደ ህገወጥ ዝውውር ወይም ደግሞ ህገወጥ የዶላር ዝውውር ይገቡ ነበር። ከዛ ባለፈም ደግሞ ወደ ኢትዮጵያ የሚገባው የዶላር መጠንም መቀነስና ወይም ደግሞ ማሽቆልቆልም ሊያስከትል ይችል ነበር። ከዚህ አኳያ ታዲያ ይህ መተግበሪያ ወደዚህ መምጣቱ አጠቃላይ የሀገሪቱን የዶላር ጭማሪ ወይም ደግሞ የምንዛሬ መጠንን ከፍ በማድረጉ ረገድ የራሱ አስተዋጽኦ እንደሚያበረክት በተለይም በዚህ ይፋ በማድረጊያ መርሃ ግብር ወቅት እንግዲህ የተለያዩ ባንኮች ተወካዮችም ተገኝተው ነበርና ከነሱም ሀሳብ መጋራት ችለናል ማለት ነው። ከዛ ባለፈም እንግዲህ በዚህ በዲያስፖራዎች ወደ ኢትዮጵያ ኢንቨስት ያደርጉ ወይም ደግሞ ወደ ኢትዮጵያ ሂሳባቸውን ሲልኩ በሚኖሩ መስተጓጉሎች ምክንያት ኢንቨስት ከማድረግ አኳያም እንግዲህ የራሱን አስተዋጽኦ የራሱን ክፍተቶች እንደነበሩበት ገልጸዋል። ምናልባት ይህ መተግበሪያ ወደዚህ ወደ ስራ መግባቱ ግን ዲያስፖራው ማህበረሰብ እንበለው አጠቃላይ የውጭ ሀገር ኢንቨስተሮችም ወደ ኢትዮጵያ የተለያዩ ገንዘብ መጠን ያላቸውን በዚሁ በመተግበሪያው አማካኝነት ወደሚፈልጉት ባንክ በመላክ ኢንቨስት ያደርጋሉ። የነሱ ተወካይም ቢሆን ከዚህ ለመቀበልም ቢሆን በቀላሉ ኢንቨስት ያደርጋል ማለት ነው። ከዛ ባለፈም እንግዲህ ምናልባት በዚህ መተግበሪያ የተለያዩ የሆቴሎችን ጨምሮ ሪል ስቴቶችና የተለያዩ የቢዝነስ ተቋማት በዚሁ መተግበሪያ አማካኝነት ከዲያስፖራው ጋር የሚያስተሳስር መተግበሪያም በዚህ ውስጥ እንዳለበትና እንደተካተተበት ተነግሯል። ይህ መሆኑ ደግሞ በተለይም ደግሞ ለሀገሪቱ ኢኮኖሚያዊ እንቅስቃሴ ከዛ ባለፈም ደግሞ ህገወጥ የዶላር ምንዛሬንም ወይም ደግሞ ዝውውርን ከመግታት አኳያ የራሱ አስተዋጽኦ ያበረክታል ተብሎ ይጠበቃል። እንደነዚህ አይነት መተግበሪያዎች ደግሞ እንግዲህ ለወደፊቱም ተስፋፍተው እንደሚቀጥሉ እንግዲህ ከተለያዩ የባንክ ተቋማት የመጡ ተወካዮችም ሲያነሱ ነበረ። ምናልባት ይህ መተግበሪያ ዛሬ ይፋ ተደረገ እንጂ በኢትዮጵያ ካሉ 30 ባንኮች ጋር ትስስር መፍጠር ተችሏል። እነዚህ 30 ባንኮች ጋር ትስስር ፈጥሮ እንግዲህ ከውጭ ሀገር የሚኖሩ ዲያስፖራዎች ገንዘባቸውን ማስተላለፍ ይችላሉ ማለት ነው። ኃይለ ኢየሱስ፣ እንግዲህ ለጊዜው ያለኝ መረጃ ይህን ይመስላል። ወደ አንተ ልመልስ።